ማነው ስምሽ?
መስለኝ።
እሺ መስዬ።
የሆነልኝ ማለት ነው እና ባለፈው ኮንፈረንስ ጊዜ የጌታ እራት አለ እና የጌታን እራት ተቀበል በመንፈስ ቅዱስ እዚህ ወጣ።
እሺ።
ከዛ ማለት ነው እና በዚህ ውሃ ላይ ዘይት ጨምርልኝ ብዬ ማለት ነው። ከዛ ዘይት ጨመርኩ።
ቢሮ ጸልይልኝ ብለሽ መጣሽ። ውሃ ይዘሽ።
ከዛ በኋላ ጌታ ሆይ ይሄ በኢየሱስ ስም በሚገባበት ሁሉ ታምራት ይሁን ብለህ ጸለይኩ።
ዘይቱ ላይ፣ ውሃው ላይ።
ውሃው ላይ ዘይት
ከፍቼ ቀባረኩ ዘይቱ። እሺ።
ከዚህ በፊትም ማለት ነው በዘይት ብዙ ነገር ነው። ዘይት ወስጄ እጥ ነበራት ለልጅቷ። ከዛ በሶፍት ነው ይዤ ሄድኩት፣ ቀባኋት፣ እጥ ጠፋባት።
አጨብጭቡና ለእግዚአብሔር ከፍ ያለ እንታችኋለን።
ያለ ኦፕራሲዮን እጢ የለም። በማለትና የለም በሉ። Come on፣ የለም በሉ። Say የለም በሉ። እጢ የነበረ ስንት ጊዜ ነበረ እጢው?
ቆይቷል።
ረጅም ጊዜ።
አዎ፣ ልብስ ምናምን ብዙ ልብስ አታውቅም።
አታውቅም። ከእጢ በተነሳ። እሺ፣ ከዚህ ሶፍት ይዘሽ ሄደሽ እጢው ቀባሽ።
እዚህ ጋርም ነበረ።
ሌላ እጢ።
አዎ።
እሺ።
በቃ ሰውነቷ ሙሉ ማለት ነው። እሱ ብቻ በሽታ ብቻ ነው ያለው እና ይሄ በእምነት አንቺ እመን ብዬ ከዛ ቀባ ተፈወሰች።
አረ ለጌታ ክብር አምጡ። ከፍ ያለ ለጌታ፣ ለጌታ ለሱ አዳኙ አለ፣ ፈዋሹ አለ፣ ነፃ አውጪው አለ። ስሙ ኢየሱስ ይባላል። ሃሌሉያ። እሺ።
ከዛ ማለት ነው ለእኔ ደግሞ የሆነልኝ ባለፈው የወሰድኩት ማለት ነው እና
ባለፈው ውሃ ይዘሽ መጥተሽ ነበር።
አዎ።
እሺ።
ከዛ በኋላ ማለት ነው አዎ።
ዘይት ጨመርኩበት። እሺ። ይዘሽ ሄድሽ።
አዎ፣ ዘመድ ነበረች። ከዛ በኋላ እሷ ታማ ነበር፣ ስኳር ታፈስ ምናምን እያለ ከዛ እንደ ትላንትና ሐኪም ቤት ሄዳ ሐኪሞች ክኒን ሰጥተዋት ከዛ በኋላ ማለት ነው ይህን ጠጪ አልኳት።
ይሄ ከዚህ የተጸለየበትን ውሃ።
አዎ።
እሺ።
ከዛ ጠጣች።
እሺ።
ከዛ ማለት ፊቷ ራሱ ጠቁራ ነበረ። በጣም የሚታመር
አረ ለጌታ የጣ የቅባቱ ኃይል፣ የቅባቱ ኃይል ውስጥ ያለው ሞገስን ራሱ ያወጣዋል። ገፋግና ያወጣዋል በለው። ዛሬ ሞገስ በሞገስ ትውላለህ በለው። ቅባቱ በሉት ውስጥ ያለውን ሞገስን ያወጣዋል። የተደበቀው ነገርህን ይገልጠዋል በሉት። ያመነ ሰው እስኪ አሜን ይበል። ሃሌሉያ ጩኹና እስኪ አሜን። እሺ ያዝ።
ከዛ በኋላ ማለት ነው እና አዎ።
አማረባት። እሺ።
ውሃ ለካ አካፍላ ወስዳለች ዘይቱ ማለት ነው።
የተጸለየበትን ውሃ ከዚህ ጸለይሽ ጊዜ ይዘሽ የሄድሽው ውሃ አካፍላ።
ወስዳ እንጀራ ነው ጋግራ።
እሺ። እንጀራ ትጋግራለች።
አዎ።
እሺ።
ጨመረች።
ሊጡ ላይ።
አዎ።
እሺ። አረ ለጌታ ክብር አምጡ። እሺ።
ስታወራልኝ ማለት ነው ገበያ መጣላት።
ገበያ መጣ። ለጌታ ክብር አምጡ። ወረታ ክብር ለኢየሱስ ለሰራው እልልታ ጭብጨባ። ሊጡ ላይ የሚሰራ ሰው ላይ ብቻ ሳይሆን ይሄ ቅባት ሊጡ ላይ የሚሰራ ካንተ ያማሻ ጌታ ምስክሬ፣ ዛሬ ማታ ካመናችሁ ነገራችሁ ካለበት ይወጣል። በዚህ ቅባት ካለበት ይወጣል። በረከታችሁ ይወጣል። ጤናችሁ ይመጣል። ሰላማችሁ ይመለሳል። ቀንበር ከላችሁ ላይ ይሰበራል። ጭነት ይሰበራል። ሊጡ ላይ አካፍላ ወስዳ እሺ።
አዎ። ከዛ በኋላ ስታወራልኝ ማለት ነው
ላንቺ ምስክርነት ነገረች። እሺ።
እንደዚህ ሆኖብኝ ነበረ። ግባት 10 እንጀራ ነው የምሰጠው፣ አሁን ወደ 40 ወደ 50 ጀመርኩ አለች።
ኮናንቶ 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 ኮናንቶ። አረ ያድናል። እሺ።
ይህን ይዘሽ ነው ዝም አልሽኝ አልኩት።
እሺ።
ከዛ አዎ ብላ እንትን ስትለኝ እኔ ደግሞ በቃ ይዤ የሄድኩት ማለት ነው ለራሴ ጠጣ።
እሺ።
ጌታ ሆይ ከዚህ በኋላ የሄደው እኔ ማለት ነው የጸሎት በኢየሱስም ዛሬ ተመለሰልኝ፣ በኢየሱስ ማንነት ታደሰ ያልኩ ማለት ነው።
እሺ።
ተቀባ። ከዛ በኋላ ማለት ነው እና ሌሊት ሙሉ ልጅ መጸለይ ጀመር።
ከፍ ያለ
ኧረ ለጌታ፣ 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 ለወንጌል አጨብጭቡ። ይሆንልኛል፣ ይሳካልኛል፣ ስጋት ሰፈሬን ከራቀ ሰንበት ሳይ ይሆንልኛል።
ከዛ
ሌሊት ሙሉ ጸሎት።
አዎ።
እሺ።
ከዛ በኋላ ጌታ ሆይ ጸሎቴ እንዴት ነው የሄደው ከእኔ እያልኩ ማለት ነው ደክሜ ነበረ በጣም። ከዛ መጸለይ ጀመርኩ። የጌታ እራትም ወሰድኩ። በቃ ውስጤ እንደ ሌላ ሰው እንደሆንኩ ማለት ነው። ሪጃ
እንደ ሌላ ሰው ካላሹ ገፋ እንደ ሌላ ሰው ትሆናለህ በለው። ዛሬ ቅባት ይነካሃል፣ ይዳስስሃል በለው። አንተም ደግሞ በለው እንደ ሌላ ሰው ሆነ በሉት፣ ትለወጣለህ። ያመነ ሰው እስኪ አሜን ይበለ። ድገሚና ሰለፈይና ውሰጂ ፕሮሳታ። እሺ።
ከዛ በኋላ ማለት ነው እና ጸሎት ስባል ማለት ነው እዚህ ጋር ወቅቶ ይይዛል። ከዛ በኋላ በቃ ዘይት ቀባ፣ ያንን ዘይት ተቀባው። ከዛ ቀን ጀምሮ
ውጋትም የለም ምንም የለም።
አዎ፣ ምንም የለም። ተፈውሻለሁ። ሴትዮዋም ተፈውሳለች። እግዚአብሔርን አመሰግኑ። ምስክርነት ብዙ አለኝ። በዚህ ዘይት ማለት ነው እና እኔ ተከራይቼ ያለሁበት ማለት ነው። እኔ ከዚህ ሲሄድ እሷም መጣ ማለት ነው። ጸልይልኝ ነይ ለዚህ ቤት ሰው ገብቶ ገብቶ ብቻ እየወጣ ትዋን ያስቸግራል።
ቤት ውስጥ አሜን ነው ወይ? ኢየሱስ ያድናል። እሺ።
የክርስቶስ ደም አለና የሆነ ዘይት አለ ብዬ ቤቱን አረጨ።
እሺ። ያዝ፣ እሺ።
በሶስተኛው ቀን ይሁን አላውቅም፣ ቤቱን አከራይታ
ኤይ! ኧረ አምልክ ጌታ።
ቤቱን አከራይታለች። ምስክርነት ብዙ አለኝ ግን አልጨርስም፣ ሰዓት ስለሄደ።
ያልተከራየ ቤት ተከራየ። ወዳጄ ቀላል እንዳይመስል ኢየሱስ ጌታ። ኧረ አሜን አሜን። ግድ የላችሁም። ዛሬ ላችሁ ላይ ቃል አወጣለሁ፣ ይሰራል። Come on, ይሰራል።